ቆሞስ አባ ኪዳነ ማርያም የአደላይድ ደብረ ምሕረት ቅዱስ ዑራኤል ስብከተ ወንጌል ክፍል ኃላፊ አባት፣ የተከበሩ መላከ ሕይወት ቀሲስ ተገን የታዝማኒያ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪ፣ የተከበሩ ሊቀ ስዩማን ቀሲስ አራጋቸው የደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አገልጋይ፣ እንዲሁም የተከበሩ ቀሲስ ጌትነት የዚህ ደብር አገልጋይ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት መዘምራን፣ ማህበረ ምዕመናን፣ ሁላችሁም በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ልዑል እግዚአብሔር አምላካችን ሁላችንንም በሕይወት በጤና ጠብቆ ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለዛሬው ታላቅ በዓል በረከት ለምንሳተፍበት፣ ምሕረት ለምናገኝበት፣ ከአምላካቸው በተሰጣቸው ቃል ኪዳን የማይገረሰስ፣ የማይጣስ፣ የማይሻር ዘላለማዊ ቃል ኪዳን ከልዑል እግዚአብሔር የተቀበሉት ቃል ኪዳን ለእኔና ለእናንተ ለመንግሥተ ሰማያት ጉዟችን፣ ለመንፈሳዊ ሕይወታችን በረከት ምሕረት የምናገኝባቸው ለአባታችን ለታላቁ ቅዱስ ጻድቅ ሐዋርያ የኢትዮጵያ ብርሃን መናኝ ጸሎተኛ ለኢትዮጵያዊው ጻድቅ ለቅዱስ አባታችን ለአቡነ ተክለ ሃይማኖት በዓለ ዕረፍታቸው፣ የእሳቸውን በዓለ ዕረፍት አክብረን እኛ በነፍስ በሥጋ እንድናርፍ ከአምላካቸው ስለኛ ቃል ኪዳን የተቀበሉልን ለአባታችን ለአቡነ ተክለ ሃይማኖት በዓለ ዕረፍት ሁላችንንም እንኳን በሰላም አደረሰን፣ እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን አደረሳችሁ። እስቲ አቡነ ተክለ ሃይማኖት 100 ዓመት ነው ያመሰገኑ። በገድላቸው ላይ ተጽፎ እንደምናየው 99 ዓመት ከ8 ወር አምላካቸውን ያለማቋረጥ ሲያመሰግኑ፣ ሲዘምሩ፣ ከመላእክት ጋር ሲቀድሱ፣ ሲያመሰግኑ፣ ስለ ሰው ልጆች ሁሉ በእግዚአብሔር ፊት ቆመው ሲለምኑ፣ ሲማጸኑ ይህን ያህል ዘመን ከአምላካቸው ጋር ኑረዋል። እኔና እናንተ ደግሞ ደካሞች ስለሆነ በጥቂቱ እንደክማለን። ለማንኛውም አምላከ ተክለ ሃይማኖት የአባታችንን የተክለ ሃይማኖትን ጸጋና በረከት በሁላችን ላይ ያሳድርልን። እስቲ እንደው ወደ ትምህርቱ ለመግባት ትንሽ ነቃ እንድትሉ ሁላችሁም እስቲ ከመቀመጫችሁ ተነሱና አንድ ምስጋና እናመስግን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን በንጽሕተ ንጹሐን በድንግል ማርያም አማላጅነት በአበው በቅዱሳን ቃል ኪዳን በመላእክት ተራዳኢነት አምነን እንዘምር። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ ጉዳይ ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። ዘንባባዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ተግቼ በፊቱ። ምንም ባዶ ብሆን እውቀት ቢጎድለኝ ለስሙ ልዘምር ከልካይም የለኝ። ምንም ባዶ ብሆን እውቀት ቢጎድለኝ ለስሙ ልዘምር ከልካይም የለኝ። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። አምላኬ በፊት ቃል አለብኝ እኔ፣ ቋንቋዬ መዝሙር ነው ያንተ እንደመሆኔ። በአሚናዳብ ደጃፍ በቅድመ ታቦቱ ያሬድ ክቡር ዑደት ጠራኝ ማሕሌቱ። ያሬድ በቅድመ ታቦቱ ያሬድ ክቡር ዑደት ጠራኝ ማሕሌቱ። ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። የሕይወት ትርጉሜ አንተ ነህ ደስታዬ፣ ስምህን ማገልገል ክብሬ ነው ስራዬ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከት ሆኑ። ለታመነው ጌታ ምስክር የሆኑ ከብረው ተመለሱ ለበረከት ሆኑ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። መነሻ ያንተ ነህ ጉልበቴና ክብሬ፣ መድረሻ የማንተ መደምደሚያ ቅጥሬ። በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰህ አስመሳይ ለቅኔ። በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰህ አስመሳይ ለቅኔ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤስ ጉዳይ፣ ይፈጸማል አምናለሁ የልቤስ ጉዳይ። አሜን። እግዚአብሔር አምላካችን ለዘመርነው ዝማሬ ዝማሬ መላእክትን ያሰማን። ዛሬ እግዚአብሔር እንደፈቀደ ትንሽ የእግዚአብሔርን ቃል የምንማማረው ለቅዱሳኑ ስለሰጠው ቃል ኪዳኑ እግዚአብሔር የታመነ አምላክ ነው በሚል ርዕስ ይሆናል። ይህን ቃል ከኔ ጋር ትላላችሁ። ለቅዱሳኑ በሉ። ሁላችሁም ለቅዱሳኑ ስለሰጠው ቃል ኪዳኑ እግዚአብሔር የታመነ አምላክ ነው። አዎ፣ ለቅዱሳኑ ስለሰጠው ቃል ኪዳኑ እግዚአብሔር ምንድን ነው? የታመነ ነው። ተናገሯ። የታመነ ነው በሉ እስኪ። አዎ፣ እግዚአብሔር አምላካችን ስለ ቅዱስ ቃሉ ስሙ ለዘላለሙ የተመሰገነ ይሁን። ይህን ቃል የምናገኘው ራሱ ነቢየ እግዚአብሔር ዳዊትን በመንፈስ ቅዱስ ቃኝቶ ሲያዘምረው ነቢየ እግዚአብሔር መዝሙረኛው ዳዊት ምን አለ? እግዚአብሔር ከምወዳቸው ከመረጥኋቸው ጋራ ቃል ኪዳኔን አጸናሁ ይላል። እግዚአብሔር አምላካችን በቅዱሳኑ ቃል ኪዳን ሁላችንንም በማወቅም ባለማወቅም በስህተትም በድፍረትም በመዓልትም በሌሊትም እንደ ሰውነታችን ያጠፋነው ጥፋት ቢኖር በቅዱሳኑ ቃል ኪዳን አምላካችን ሁላችንንም ይማረን፣ ሁላችንንም ይቅር ይበለን። ዛሬ እንግዲህ ቅድም በመግቢያው እንደተነጋገርነው የታላቁ አባት የብፁዕ የቅዱስ አባታችን የአቡነ ተክለ ሃይማኖት በዓለ ዕረፍታቸው ነው። ቅድም ስንክሳሩ ሲነበብ እንደሰማችሁት አባታችን አቡነ ተክለ ሃይማኖት ከታላቁ አባት ከጸሎተኛው ቆርቦ ከሚያቆርበው ከቀዳሹ ከዳዊት ደጋሚው ከውዳሴ ማርያም ጸሎት አንደበቱ ከማይለየው የእመቤታችን ታምሯን ከመስማት ከማሰማት ሕይወቱ ተጓድሎ ከማያውቀው ከአባቱ ከጸጋ ዘአብና ከተከበረችው እናቱ ከእግዚአብሔር በብስራተ ሚካኤል እንደተወለደ፣ እናትና አባቱ ግን ልጅ አጥተው በእግዚአብሔር ፊት ሲማጸኑ ደጅ ሲጸኑ እንደነበረ፣ እግዚአብሔር ግን እሱ ባሰበው ጊዜ በእኛ ሕይወት ሊሰራ የፈለገውን ነገር ማንም አይከለክለውምና የእኛ ጉጉት የእኛ ምኞት ሲደክም እግዚአብሔር ይነሳል። ሰዓቱ ሲደርስ የማይሆነው ይሆናልና ልጅ አጥተው ለብዙ ዘመን የነበሩ ጸጋ ዘአብና እግዚአብሔር በቅዱስ ሚካኤል ተራዳኢነት ጸሎታቸው ከእግዚአብሔር ፊት ደርሶ ታላቁን አባት አቡነ ተክለ ሃይማኖትን ጸንሰው እንደወለዱ ቅድም በገድሉ በታምራቱ ሲነበብ ሰምታችኋል። በእንዲህ አይነት ሁኔታ ወዲያው እንደተወለደ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ እንዳመሰገነ፣ በሕፃንነቱም ከአባቱ ጋር ወደ ቤተ እግዚአብሔር እየሄደ አባቱን እየተከተለ እንዳደገ፣ ከጎለመሱ በኋላ አቡነ ተክለ ሃይማኖት ጥንካሬ የወጣትነት ዘመን ሲደርሳቸው አደን አዳኝ እንደነበሩ፣ አደን ለማደን በወጡበት ቦታ እግዚአብሔር በቅዱስ ሚካኤል አማካይነት እንደተገለጸላቸው፣ ከዛሬ ቀን ጀምሮ አደን አውሬ አታድንም፣ ከአሁን በኋላ አሕዛብን ወደ እኔ ትመልሳለህ፣ ስለ እኔ መከራ ትቀበላለህ፣ ትጾማለህ፣ ትጸልያለህ፣ ትንገላታለህ። ነገር ግን በጨለማው ዓለም ላለው ሕዝብ ግን ብርሃን ትሆናለህ። በሞት ውስጥ ላለው ሕዝብ ግን ሕይወት ትሆናለህ። ባለማመን ላለው ሕዝብ ግን እምነት ትሆናለህ። ስለዚህ እኔን ተከተለኝ አላቸው። ይህንን አምላካዊ ጥሪ እንደሰሙ ቤታቸውን ከፍተውት በቤቴ ያለውን ማንም ይጠቀምበት ብሎ ቤቱን ከፍቶ እግዚአብሔርን ተከተለ ነው የሚለን። ከዚህ በኋላ ጻድቁ አባታችን አቡነ ተክለ ሃይማኖት በአጭሩ ወንጌልን ዙረው አስተምረዋል። ከነገስታት ጋር ታግለው አሸንፈዋል። አጋንንትን አውጥተዋል። ለምጻም አንጽተዋል። እውር አብርተዋል። ሙት አስነስተዋል። በጸሎታቸው በቅድስናቸው 22 ዓመት በአንድ ቦታ ላይ እንደቆሙ ሳይቀመጡ ሳያርፉ ከዘረጉ ሳያጥፉ ጸሎት አድርሰዋል በእግዚአብሔር ፊት። አንድ እግራቸው ከዚህ ተጋድሎ የተነሳ ቢሰበር ከዛ በኋላ እንደገና 7 ዓመት በእግዚአብሔር ፊት ቆመዋል። ለማን ነው የቆሙት? በእግዚአብሔር ፊት ለማን ነው የቆሙት? ለእኛ ለሰው ልጆች። እሳቸውማ ቅዱስ ናቸው። 22 ዓመት በሁለት እግራቸው እግዚአብሔርን ያመሰገኑ። በኋላም ከዚህ ተጋድሎ ጽናት የተነሳ እግራቸው ቢሰበር ለ7 ዓመት በአንድ እግራቸው ቆመው የጾሙ፣ ቆመው የጸለዩ፣ ያመሰገኑ። ምን እያሉ? ዓለምን ማርልኝ፣ ኢትዮጵያውያንን ማርልኝ፣ ኃጢአተኞችን ማርልኝ፣ በደለኞችን ለንስሐ አብቃልኝ እያሉ ነው የጸለዩ። እኔና እናንተ እንዴት ብለን ነው የምንጸልይ? እንዲያው በእውነቱ እኔና እናንተ ስለ አንድ ኃጢአተኛ፣ ስለ አንድ ስለ ደከመ ሰው፣ ስለ አንድ በእውነት ጎዳና ላልቆመ ሰው ሱባኤ እንገባለን። አቡነ ተክለ ሃይማኖት አባታችን ግን 22 ዓመት ነው የቆሙ ለሰው ልጆች በእግዚአብሔር ፊት። የታላቁ አባታችን የአቡነ ተክለ ሃይማኖት በረከታቸው በሁላችን ላይ ይደርብን። ቁመን መጸለይን፣ ማስቀደስን፣ መዘመርን፣ ማመስገንን አባታችን ሕይወታቸውን እንዲህ አድርገው ለእግዚአብሔር ከሰጡ ከቅዱሱ አባታችን የምንማረው እኔስ ምን ያህል ለእግዚአብሔር ጊዜ ሰጥቻለሁ? እኔስ በገንዘቤ ለእግዚአብሔር ምን ያህል ቅርብ ነኝ? አንደበቴ ምን ያህል ቅርብ ነው? ሕይወቴ፣ ልቤ ምን ያህል ቅርብ ነው ብለን ራሳችንን እንድንጠይቅ እንድንመረምር ነው። በእንዲህ አይነት ተጋድሎ አባታችን ከዚህ ከሚያልፈው ወደማያልፈው፣ ከጊዜያዊው ወደ ዘላለማዊው፣ ወደ አምላካቸው ክብር የተጠሩበት በዓለ ዕረፍታቸው ነው። የጻድቁ የአባታችን በረከት በሁላችን ላይ ይደር። የጻድቃን መታሰቢያ ለበረከት ነው ይላልና የጻድቅ መታሰቢያ፣ የቅዱስ መታሰቢያ፣ የቅዱሳን በዓል፣ የጻድቃን በዓል በማሕሌቱ ማሸብሸብ፣ ቆሞ ማስቀደስ፣ ቀድሶ ማቁረብ፣ ይሄ ሁሉ መታሰቢያ በቅዱሳኑ ማድረግ ለበረከት ነው ይላልና የጻድቁ የአባታችን በዓለ ዕረፍታቸው ለሁላችንም ለበረከት ይሁንልን። ሌላው ዛሬ አብራ የምትታሰበው ኢትዮጵያዊቷ ክርስቶስ ሰምራ ናት። እንደምታውቁት ክርስቶስ ሰምራ በዚህ ዓለም በተቀደሰው ሕይወት ስትኖር የነበረች፣ በዘመኗ ሁሉ ግን እግዚአብሔርን የምታመሰግን፣ 12 ልጆች የወለደች፣ 12 ልጆች ከወለደች በኋላ ግን ወደ ምናኔ ሕይወት የገባች ቅድስት እናት ናት። እቺ እናትም በጣና ባህር ውስጥ ቁማ እየጸለየች ሰውነቷ ሁሉ ተበሳስቶ አሳዎቹ ሁሉ በሰውነቷ እየሾለኩ እየተጫወቱባት፣ እሷ ግን ቁማ ለሰው ልጅ እየጸለየች፣ ለኃጢአተኞች እየጸለየች፣ ለሚመጣው ትውልድ እየጸለየች፣ በአጠቃላይ ለሰው ልጅ ምሕረትን እግዚአብሔር እንዲያበዛ እየለመነች ተጋደለች ይላል። በጸሎቷ መሃል አይደለም ለኃጥአን መውደቅ መነሳት ላለበት ለሰው ልጅ ቀርቶ ለሰይጣንም ምልጃ ቀረበ። እባክህ ማረው፣ ማረው እባክህ እስከ ሰራዊቱ አለች ይላል። እሷም እቺ ቅድስት እናታችን ዛሬ ዕረፍቷ ነው። የቅድስት አርሴማ በረከት በሁላችን ላይ ይደርብን። ቅድም ስንክሳሩ ሲነበብ ደግሞ ሰምታችኋል። በማስተዋል ተከታትላችሁ ከሆነ ቶማስ ዘመራስ ደግሞ ሊቀ ጳጳስ ነው። ቶማስ ዘመራስ በዲዮቅልጥያኖስ ዘመን የነበረ አባት ነው። ዲዮቅልጥያኖስ አብያተ ክርስቲያናት ይትሐጸዋ ብሎ ያወጀበት ዘመን ነው። በዚህ ዘመን በጥብዓት በነገስታቱ ፊት፣ በመኳንንቱ ፊት ወልደ አብ ወልደ ማርያም ኢየሱስ ክርስቶስ አምላክ ነው፣ አዳኝ ነው፣ ሰጪ ነው፣ ነሺ ነው፣ ፈጣሪ ነው፣ እግዚአብሔር ነው እያለ ይመሰክር ነበረ። ነገስታቱና መኳንንቱ ግን ጣዖት ያመልኩ ነበረ። ለጣዖት ማያመልከውን ሁሉ ደግሞ ያርዱት ነበረ፣ ይሰቅሉት ነበረ፣ ይገርፉት ነበረ፣ ያሰቃዩት ነበረ። በዚህ ጊዜ ይህንን አባት መኳንንቱ ይዘው አሰሩት፣ ከንጉሱ ፊት አቆሙት። ይህን ክርስቶስን ካደው አሉት። እኛ ላቆምነው ምስል ጣዖት ስገድ አሉት። የሚሰገድለት አንድ አምላክ እግዚአብሔር እሱ ብቻ ነው። እኔ የምሰግደው ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁኝ። ቅዱሳንን በየማዕረጋቸው በየክብራቸው አከብራለሁኝ። የአምልኮት ስግደት ምሰግድለት ግን አንድ እግዚአብሔር ብቻ ነው። እናንተም ሁላችሁም የዘላለምን ሕይወት እንድትወርሱ በገሃነመ እሳት እንዳትቃጠሉ እንዳይፈረድባችሁ ጣዖታችሁን ሁሉ ሰባብራችሁ እኔ ማመልከውን አምላክ አምልኩ ብሎ ምስክርነት ሰጠ። በዚህ ጊዜ በእስር ቤት ጥለው ምን አደረጉት ይላል? እግሩን ቆረጡት፣ ሁለት እግሩን፣ እጁን ቆረጡት። ቀስ ቀስ እያሉ አንዱን ጣቱን በተራ በተራ ቆራረጡት። ይህን ሁሉ ተጋድሎ ግን ይህ አባት ተቀበለ። በማን ስም? በክርስቶስ ስም፣ በእግዚአብሔር ስም፣ በሃይማኖት ስም። እንዲሁ ነው ሲኖር ዘመን አለፈና ወደ 22 ዓመት በእንዲህ አይነት ስቃይ ኖረ ይላል። ታላቁ ቆስጠንጢኖስ መጣ። ታላቁ ቆስጠንጢኖስ መጥቶ አብያተ ክርስቲያናት ይትረኃዋ፣ አብያተ ጣዖታት ይትዐጸዋ ብሎ አብያተ ክርስቲያናት፣ ገዳማት፣ አድባራት የተዘጉት ሁሉ ይከፈቱ፣ ምዕመናን ይሰብሰቡ፣ ለአምላካቸው ለክርስቶስ ይስገዱ፣ ይዘምሩ፣ ስጋውን ይብሉ፣ ደሙን ይጠጡ፣ ይሰብሰቡ ብሎ አወጀ። በዚህ ጊዜ አንዲት ሴት በዚያ የመከራ ዘመን እንጀራ ውሃ የምትሰጠው የተደበቀበትን የታሰረበትን የምታውቅ ሴት ነበረችና ለቆስጠንጢኖስ ነገረችው። ካለበት ቦታ ሂዶ አስመጣው። በሁለት አህያ በቅርጫት እየተጫነ ይንቀሳቀስ ነበረ፣ አካሉን ስለቆራረጡት። አርዮስ በተወገዘበት ጊዜ ይህ አባት በአህያ ተጭኖ ወደ ጉባኤው ሂዶ ነበር። ማታ ሁለት አህዮች ነበሩት። አስሮ ወደ ጉባኤው ሲገባ የእነዚያ ርዝራዦች በድብቅ ያሉ ሁለቱንም አህዮች አንገት አንገታቸውን ቆርጠውበት አደሩ ይላል። በኋላ ጠዋት አህዮቹ ሲፈለጉ አንገታቸው ተቆርጧል፣ ጥለዋቸው ሂደዋል። በጣም የበቃ ቅዱስ አባት ስለነበረ ቶማስ ዘመርዓስ የነጯን አህያ አንገት አምጣልኝ፣ የጥቁሯን አምጣልኝ፣ አቅርቡልኝ አለና ጸሎት አደረገና በአብ በወልድ በመንፈስ ቅዱስ ስም ባርኮ ጌታዬ ሆይ እከብርበት፣ እሾምበት፣ እሸለምበት አይደለም፣ ያንተ ክብር እንዲገለጥ እነዚህ አህዮች ዛሬ ይነሱ አለና የነጯን ከጥቁሯ የጥቁሯን ከነጯ አንገት ወስዶ ቢገጥመው አህዮቹ ብድግ ብለው ተነሱ ይላል። ክብር ምስጋና ለአምላካችን ይሁን። ዛሬም የዚህ አባት የረፍቱ ቀን ነው። የተክለ ሃይማኖት በረከት ነው እየተሳተፍን ያለ ነው። የቶማስ የታላቁን ሐዋርያ በረከት ነው እየተሳተፍን ያለ ነው። የቅድስት ክርስቶስ ሰምራን በረከት እየተሳተፍን ያለ ነውና የእነዚህን ቅዱሳን በረከት በሁላችን ላይ ያሳድርብን። ወደ ትምህርታችን ርዕስ ልመለስና ባጭሩ መነሻ ያደረግነው ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኋቸው ጋራ ቃል ኪዳንን አደረግኩ የሚለውን የመዝሙረኛውን የዳዊትን ዝማሬ መዝሙር 88 ቁጥር 3 ላይ ያለውን መነሻ አድርገን ነው። እግዚአብሔር ከብዙ ሰዎች ጋር ቃል ኪዳን አድርጓል። አይዟችሁ ልጆቼ እምራችኋለሁ ካለ እግዚአብሔር መሐሪ ነው። እግዚአብሔር ምንድን ነው? መሐሪ ነው በሉ እስኪ አንዴ። እግዚአብሔር መሐሪ ነው በሉ እስኪ። አዎ፣ ቸር ነው፣ ቸር ነው ልጆቼ። በቃ አሁን እናንተ ልጃችሁ እኮ አጥፍቷል እኮ፣ አጥፍቶ አባዬ አባዬ ብሎ ሲያለቅስ ትጨክንበታለህ? እማዬ እማዬ ብሎ ስብስብ ሲል ትጨክኝበታለሽ? አባታችን ከዚያ በላይ ነው። እግዚአብሔር ይወደናል፣ ሁልጊዜ ይወደናል። ዛሬ ለተክለ ሃይማኖት፣ ዛሬ ለቶማስ ዘመርዓስ፣ ዛሬ ለክርስቶስ ሰምራ እግዚአብሔር ቃል የገባበት ቀን ነው። ልጆቻችሁን ሁሉ ምን እላለሁ? እምራለሁ። ለልጆቻችሁ ሁሉ በእናንተ አማካኝነት በእናንተ የተማጸኑትን ሁሉ እምራቸዋለሁ ብሏል። እግዚአብሔር ስለማረን ዛሬ በቅዱሳኑ ቃል ኪዳን እስቲ ከፍ አድርጋችሁ እልል ብላችሁ አመስግኑ። ከፍ አድርጋችሁ። እንግዲህ እግዚአብሔር ከሰዎች ጋር ቃል ኪዳን ገብቶ ያልፈጸመው አንዳችም ነገር የለም። አንዳችም ነገር የለም። ይሄ ቃል ኪዳን የምንለው ሰውና እግዚአብሔር የሚዋዋለው አለ፣ ሰውና ሰው የሚስማማው አለ። እግዚአብሔር ቃሉን አያጥፍም። ቃሉን የምናጥፍ እኔና እናንተ ነን። አያችሁ፣ እርስ በርሳችን የገባነውን ቃል መፈጸም እያቃተን ብዙ ጉዳት በዓለም ላይ እየደረሰ ነው። ዓለም እዚህ ብጥብጥ ውስጥ ገብታ የምናያት አሁን የቃል ኪዳን መፍረስ ጉዳይ ነው። ሰው አይተማመናል፣ አይተማመንም። ባለስልጣናቱ አይተማመኑ፣ ነጋዴው አይተማመንም፣ ገበሬው አይተማመንም፣ ተማሪው አይተማመንም፣ ባለትዳር አይተማመንም፣ የስራ ባልደረባ አይተማመንም። ከእምነት ጉድለት የተነሳ ነው ይህ ሁሉ መከራ በዓለም ላይ እየጸና ያለው። እግዚአብሔር ግን ቃል ኪዳኑ አጓሎ አያውቅም። ልጆቼ አደራችሁ፣ ሚስት ለባሏ፣ ባል ለሚስት፣ ለቤተሰብ፣ ለስራ ባልደረባ፣ ለወገን፣ በአጠቃላይ ለሰው ለእግዚአብሔርም የገባነውን ቃል ኪዳን እንጠብቅ። ሳይሆንልን ቀርቶ ብንወድቅ ደግሞ ፈጥነን እንነሳ ልጆቼ፣ ፈጥነን እንመለስ። እግዚአብሔር ለሁላችንም ጸጋውን ያብዛልን። የመጀመሪያው ከአዳም ጋር የገባው ቃል ኪዳን ነው። አዳም በደለ፣ በገነት ፈለገው። የት ነህ አለው። አለሁ እዚህ አለው። ምን ሆነህ ነው አለው። እንዲህ ሆኜ እንዲህ ሆኜ አለ። ባጭሩ አይዞህ አለው። መጽሐፈ ቀሌምንጦስ የሚባል አለ በቤተ ክርስቲያናችን፣ ከቅዱሳት መጻሕፍት ተደምሮ የሚቆጠር። በዛ ምዕራፍ 2 ቁጥር 23 ላይ ተጽፎ እናገኘዋለን። አይዞህ አዳም አለው። ወበሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእኅድግ ውስተ መርህብከ። እነሆ 5 ቀን ተኩል ሲሞላ ከልጅ ልጅ ተወልጄ በመንደርህ በሰፈርህ ተመላልሼ ሙቼ ተሰቅዬ ሞትክን በሞቴ ደምስሼ በደሜ ቀድሼ አድንሃለሁ፣ አይዞህ ብሎታል። ይህንን በተመለከተ ቅዱስ ጳውሎስ ምን አለ? ክርስቶስ አለ መምጣቱን ሲያረጋግጥልንና ማዳኑን ሲያረጋግጥልን አዳም እንደዳነ ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል እውነተኛ ሰው ሁሉ ሊቀበለው የሚገባ ነው አለና ቅዱስ ጳውሎስ ምን አለ? ከኃጢአተኞች ዋነኛው ግን እኔ ነበርሁኝ አለ። አቤት እንዴት ያለ ሕይወት ነው! ባካችሁ ልጆች ሁልጊዜ ኃጢአተኛ ነኝ በሉ። እሺ፣ እሺ ልጆቼ፣ አዎ የሰውን ኃጢአት አትመልከቱ፣ የራሳችሁን ብቻ። ግን ሁልጊዜ እግዚአብሔር ኃጢአተኛ ነኝ እንድንለው ይፈልጋል። ፈያታዊ ዘየማን እኮ የዳነው ኃጢአተኛ ነኝ ብሎ ነው። ሱባኤም አልገባም፣ ቀኖናም አልተሰጠውም፣ ያድልም አልነበረውም። እኔ ኃጢአተኛ ነኝ፣ በመንግስት ስትመጣ አስበኝ፣ ዝም ብለህ በነፃ አስበኝ አለው። ዛሬ ገነት ትገባለህ፣ ከኔ ጋር በገነት ትሆናለህ አለው። ክብር ምስጋና ለአምላካችን ይሁንልን። ሁለተኛው ኪዳነ ኖህ ነው። ከኖህ ጋር ቃል ኪዳን ገብቷል። ከተክለ ሃይማኖት ጋር ብቻ አይደለም፣ ከክርስቶስ ሰምራ ጋር ብቻ አይደለም። ከኖህ ጋር እንደገባው ከተክለ ሃይማኖት ጋር ገብቷል። ምን ብሎ? ልጆችን ሁሉ እምርልሃለሁ፣ መንግሥተ ሰማያትን አወርስልሃለሁ ብሎ ቃል ገብቶለታል። እግዚአብሔር ለቃል ኪዳኑ የታመነ ነው። የትምህርታችን ርዕስ ለቅዱሳኑ ስለሰጠው ቃል ኪዳኑ እግዚአብሔር ምን የሆነ አምላክ ነው? የታመነ አምላክ ነው። የትምህርታችን ርዕስ ከአዳም ጋር ገባ መጣ፣ የታመነ ነው። መከራ ተቀበለ ነው። በኖህ ዘመን ደግሞ ሰው ሁሉ አመፀኛ ሆነ በእግዚአብሔር ፊት። እግዚአብሔር ተቆጣ፣ የንፍር ውሃ ወረደ፣ ፍጥረታት ጠፉ። ኖህ ግን አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። ከማን ጋር? ከማን ጋር? ከእግዚአብሔር። አሁን እኛ ያለነው ማን ጋር ነው? ምን ነው ዝም አላችሁ? ከማን ጋር ነው? ከእግዚአብሔር ጋር ነው ያለው። ይሄ አካሄዳችን፣ ይሄ ቅዳሴያችን፣ ይሄ ማህሌታችን፣ ይሄ ነጭ መልበሳችን፣ ይሄ ስጋውን መብላታችን፣ ደሙን መጠጣታችን፣ ቃሉን መስማታችን፣ ኑዛዜውን መስማታችን፣ አሜን ማለታችን ከንቱ እንዳይመስላችሁ።
ሕያው ነው፣ ዘላለማዊ ነው። ይሄ አካሄድን ከእግዚአብሔር ጋር ማድረግ ነው። ይሄ ስርዓት ኖህ እንደዚህ ሆነ። ስለዚህ ፍጥረታትን ይዞ የሚድንበትን አሳየው። መርከብ ሰራ። ያን መዓት አለፈ። ከዛ ወጣ። እግዚአብሔር ምን አለው? ኖህ ብዙ ወተባዝኁ ወምልእዋ ለምድር አለው። እንዴ፣ የሰው ልጅ ኃጢአት መስራቱን አያቆምም። አንተም ትቆጣለህ፣ ሊጠፋ ለምን ነው የምበዛው አለ። በፍጹም ካሁን በኋላ አለው፣ ካሁን በኋላ ምድርን በንፍር ውሃ ዳግመኛ አላጠፋም። ለዚህም ምልክቱ በሰማይ ምልክት እቀስም ቀስቴ በሰማይ፣ ምልክቱ ቃል ኪዳን ይሄ ነው። ካሁን በኋላ እንደዚህ ያለ ንፍር ውሃ የሰው ልጅ አያጠፋም ብሎ ቃል ገባለት ይላል። እስካሁን እንደ ኖህ ያለ የንፍር ውሃ ከምድር ከሰማይም አልዘነበም፣ ወደፊትም አይዘንብም። ቁጣው ግን የተለያየ ሊሆን ይችላል። ኦሪት ዘፍጥረት ምዕራፍ 9 ቁጥር 12 ላይ እናገኘዋለን። ቀጥሎ በሶስተኛ ደረጃ ከመልከ ጼዴቅ ጋር ነው። አየህ፣ ከመልከ ጼዴቅ ጋር፣ መልከ ጼዴቅ አብርሃምን ባገኘው ጊዜ፣ አብርሃምና መልከ ጼዴቅ በተገናኙ ጊዜ መልከ ጼዴቅ ለአብርሃም ኅብስተ አኮቴትና ጽዋ በረከት አቀረበለት ይላል። መልከ ጼዴቅ የክርስቶስ ምሳሌ ነው። ያ ኅብስተ አኮቴቱ ዛሬ ምንበላው መጥቶ የሰጠን ስጋው ነው። ያ ጽዋ በረከትም ዛሬ ምንጠጣው ደሙ ነው። ከዚህ ስጋ ብሉ፣ ከዚህ ደም ጠጡ፣ የዘላለም ሕይወት ታገኛላችሁ የሚለው አምላካዊ ቃል ያገኘንበት። ቀጥሎ ኪዳነ አብርሃም ነው። ከአብርሃምም ጋር ቃል ኪዳን ገብቷል። ሙሴ በዚህ እንዲያውም ዳኝቶታል እግዚአብሔር ነው። ሕዝብ በደል ላጠፋው ነው ሲለው ተዘከር ኪዳነከ ዘተካየድከ ዘምስለ አብርሃም ይስሐቅ ወያዕቆብ፣ ከአብርሃም ከይስሐቅ ጋር የተማማልኸውን ቃል ኪዳን አስብ እና ሕዝቡን ይቅር በል አለ። በነፃ ይቅር በለው ሕዝቡን አለ። እና ከአብርሃም ጋራ ምንድነው አብርሃምን አለው? ከዘመዶች ውጣ አለው። ታላቅ ሕዝብም አደርግሃለሁ፣ አከብርሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ትሆናለህ አለው። ለምን ትሆናለህ አለው? ለበረከት፣ ለበረከት ትሆናለህ። እነሆ ቃል ኪዳኔን ከአንተ ጋራ ነው ይላል። ከአንተ ጋራ ነው አለው። ቀጥሎ ኪዳነ ሙሴ ነው። የሙሴን ታሪክ እንደምታውቁት ሙሴን ወደ ተራራው አወጣው። ሙሴ እስራኤልን ነፃ እንዲያወጣ አደረገ። ያ ሕዝብ ግን ሕግ እንዲያስፈልገው፣ አምላኩ የሚያመልክበት ስርዓት እንዲኖረው፣ ከእግዚአብሔር ጋር እንዲገናኝ ሙሴን ወደ ሲና ተራራ ወሰደው። ሁለት ጽላቶች ሰጠው። እነዚያ ሁለት ጽላቶች በአጻብዐ እግዚአብሔር፣ በእግዚአብሔር ጣት የተጻፉ ናቸው ይላል። እነዛ ኪዳናት ናቸው። አትግደል፣ እናትና አባትን አክብር፣ ከኔ ሌላ ሌላ አምላክ የለም፣ እነዚህ የመሳሰሉት ማለት ነው። በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ እናገኘዋለን። ሌሎችም በዚሁ መልክ አምላካችን ከአባቶቻችን ጋር የገባውን ቃል ኪዳን ፈጽሟል። የመጨረሻዋ እንደው ለማሳጠር እመ አምላክ ወላዲተ አምላክ ናት። ኢሳይያስ ምን ብሎ ነበረ? እግዚአብሔር አንዲት ዘርን ባያስቀርልን ኑሮ እንደ ሰዶም በሆነ እንደ ገሞራ በመሰልነ ነበረ። ግን አንዲት ዘር እሷ ቃል ኪዳን ናት። የቃል ኪዳን ሁሉ ማኅተም ናት ድንግል ማርያም ወላዲተ አምላክ። ክርስቶስን ወልዳ ዓለምን አዳነች። ቃል ኪዳኑ የክርስቶስ የአዳም ተስፋ ሁሉ፣ የአብርሃም ተስፋ፣ የመልከ ጼዴቅ ተስፋ፣ የኖህ ተስፋ፣ የሙሴ ተስፋ፣ ይህ ሁሉ በድንግል ማርያም ነው የተከናወነው። እንደዚሁ እንደነዚህ ቅዱሳን ቃል ገብቶ እንደፈጸመላቸው ዛሬ የምናከብራቸው አባት አቡነ ተክለ ሃይማኖት የተሰጣቸው ቃል ኪዳን የሚፈጸም ነው። የማይፈጸም ቃል ኪዳን አይሰጥም እግዚአብሔር። ለምን? እግዚአብሔር ለቃሉ ምን የሆነ አምላክ ስለሆነ፣ የታመነ አምላክ ስለሆነ፣ ለክርስቶስ ሰምራ የሰጠው፣ ለቅዱስ ቶማስ ዘመራስ የሰጠውን ቃል ኪዳን እግዚአብሔር አያጥፍም። በእንተ ቅዱሳን በእንተ ጻድቃን ተሰብስበናልና በገባው ቃል ኪዳን መሰረት ሁላችንንም ዛሬ በቅዱሳኑ በረከት ይባርከን።
በምልጃቸው ይጠብቀን፣ በጸሎታቸው ይባርከን። በአቡነ ተክለ ሃይማኖት ቃል ኪዳን፣ በክርስቶስ ሰምራ ቃል ኪዳን፣ በቅዱስ ቶማስ ቃል ኪዳን ተለምኖ አምላካችን እግዚአብሔር አገራችን ኢትዮጵያን ሰላም ያርግልን፣ የታሰሩትን ያስፈታልን፣ የተጨነቁትን ያረጋጋልን፣ የሞቱትን ነፍሳቸውን ያሳርፍልን፣ እናንተንም ክፉ አይንካብን ይጠብቅልን፣ ሁላችንም ክፉ አይንካን ይጠብቀን። ወስብሐት ለእግዚአብሔር።